የሪያል ማድሪዱ አማካኝ ጁድ ቤሊንግሃም የሁለት ጨዋታዎች ቅጣት ተጥሎበታል። በላሊጋው ማድሪድ ከኦሳሱና 1-1 በተለያዩበት የቅዳሜ ዕለት ጨዋታ ቀይ ካርድ መመልከቱን እናስታውሳለን። የመሀል ዳኛው ሞንቴሮ በጸያፍ ቃል ሰድቦኛል ብለው ነው በ39ኛው ደቂቃ ላይ ቀይ ካርድ ያሳዩት። ጨዋታውን 1-0 እየመራ ነበር ሪያል ማድሪድ። ነገር ግን ከ50 በላይ ደቂቃዎችን በጎዶሎ ተጫዋች ተጫውቶ በሁለተኛው አጋማሽ በተሰጠበት የፍጹም ቅጣት ምት ነጥብ ለመጣል ተገዷል። ክለቡም ለዳኞች ኮሚቴ ይህንን በተደጋጋሚ ጊዜ በዳኞች በደል እየደረሰብኝ ነው የሚል ሰሞነኛ ቅሬታ እንዳለው እናስታውሳለን። ቤሊንግሃምም አሰልጣኙ ካርሎ አንቸሎቲም የቋንቋ አለመግባባት እንደተፈጠረ ተናግረዋል። ቪዲዮውን በድጋሚ ሲታይ ዳኛው ሪፖርት ያደረጉት ጋር የተባለው ነገር ትክክል እንዳልሆነ ይረዱታል ብዬ አስባለሁ ብሎ ነበረ ጁድ ቤሊንግሃም። ውጤቱን መቀየር ባንችልም ግን እውነቱ መታወቅ አለበት ብሎ ነበር። ካርሎ አንቸሎቲም ዳኛው እንግሊዝኛውን በደንብ የተረዳው አልመሰለኝም ብለዋል። ቤሊንግሃምን በቀይ ሊያስወጣ የሚችል ንግግር በፍጹም አልነበረም ብለዋል። ፌዴሬሽኑም በጉዳዩ ላይ ምርመራ መጀመሩን አሳውቋል። የመሀል ዳኛው ሞንቴሮ ከበርካታ ክለቦችና የእግር ኳስ አካላት ጋር የሚያገናኛቸው የቢዝነስ ስራ አላቸው በሚል ጥርጣሬ ምርመራ ተጀምሮባቸዋል ዳኛው። ነገር ግን ይሄ ውሸት ነው ብለዋል ዳኛው። ግን ደግሞ ምርመራው ከተጀመረ ጀምሮ ላሊጋውም ጨዋታዎችን እንዳይመሩ አግዷቸዋል። ከዚያ በኋላ ዩኤፋም ጨዋታቸውን እንዳይመሩ አግዷቸዋል። ምናልባት ጥፋተኛ ከሆኑ ከ83 ሺህ ፓውንድ በላይ ቅጣት ይተላለፍባቸዋል። እስከ 5 ዓመት ድረስ ደግሞ የትኛውንም ጨዋታ እንዳይመሩ ቅጣት ሊተላለፍባቸው ይችላል ተብሏል። ቤሊንግሃም ግን ሁለት ጨዋታ ተቀጥቷል። ቀጣይ በላሊጋው ከጂሮና እና ከሪያል ቤቲስ ጋር በሚኖሩት ጨዋታዎች ይህንን የእንግሊዛዊ የአማካይ ግልጋሎት ሪያል ማድሪዶች አያገኙም። ማድሪድ በዚህ ሰዓት ቤሊንግሃምን ማጣት በትልቁ ይጎዳዋል። ሪያል ቤቲስ እና ጂሮና ደግሞ ለአውሮፓ መድረክ ደረጃ የሚጫወቱ ቡድኖች ናቸው። ሪያል ማድሪድ ሰሞነኛ አቋሙ በተጫዋቾችም ጉዳት ጋር በተገናኘ በተከታታይ ማሸነፍ አልቻለም በሶስት ጨዋታዎች እና የቤሊንግሃም በሁለት ጨዋታዎች አለመኖር በትልቁ ሊጎዳው እንደሚችል ይጠበቃል። የቀድሞው የማንቸስተር ዩናይትድ ተከላካይ ራፋኤል ቫራን ዩናይትድ ለኤሪክ ቴንሃግ ተጨማሪ ውል መስጠቱ እንዳስገረመው ተናግሯል። ተጫዋቹ ከአትሌቲክ ጋር ባደረገው ቃለ መጠይቅ የቀድሞው የክለቡ አሰልጣኝ ከብዙ ተጫዋቾች ጋር ያለው ተግባቦት ጤናማ አልነበረም ብሏል። ሆላንዳዊው ክብርን ማግኘት የሚፈልገው በመፈራት ውስጥ ነው ብሎ ጠንከር ያለ ትችት ሰንዝሯል። በየጊዜው ከ senior ተጫዋቾች ጋር ይጋጭ ነበር ብሏል። ዩናይትድ የአሰልጣኙን ውል ያራዘመው በኤፍኤ ዋንጫ ፍጻሜ የከተማ ተቀናቃኙን ማንቸስተር ሲቲን ካሸነፈ በኋላ እንደሆነ ይታወቃል። በውድድር ዓመቱ ባሳየው ደካማ አቋም ምክንያት አሰልጣኝ ቴንሃግ ባለፈው የውድድር ዓመት መጨረሻ ከክለቡ ይሰናበታል ሲባል የኮንትራት ማራዘሚያ መሰጠቱ ለብዙዎች ያስገረመ እንደነበር እናስታውሳለን። ራፋኤል ቫራን ይህንን ደግሞ በግልጽ የተናገረው ተጫዋች ሆኗል። እናም የክለቡን ውል ጨርሶ ወደ ጣሊያኑ ኮሞ ያመራው ራፋኤል ቫራን አሰልጣኙ ባለው ጥሩ ያልሆነ ግንኙነት ብዙ እንደማይቆይ ነበር ሳስብ የነበረው ብሏል። ከሱ ጋር ያላቸው ግንኙነትም ባልተለመደ መልኩ እንደሆነ፣ እንደውም ለግንኙነቱ ትክክለኛ ቃል ማግኘት ከባድ ነው ብሏል። ከአሰልጣኙ ጋር የነበራቸውን ግንኙነት አንዳንዴ የተጫዋቾችን ሀሳብ ለመስማት ይሞክራል፣ አንዳንዴ ደግሞ የተጫዋቾችን ስሜት ሳይሰማ ይወስናል ኤሪክ ቴንሃግ ብሏል። በጣም ውጣ ውረድ የበዛበት እና የተወሳሰበ ግንኙነት ነው ብሏል። ጠንካራና እውነተኛ ውይይቶችን እናደርጋለን እርስ በርሳችን ትክክለኛውን ነገር ስናወራ ግን ከዚያ በኋላ ለ2 ወር እንደማልጫወት አውቀዋለሁኝ። ምክንያቱም በሱና በቡድኑ በእኔም መካከል ባሉ በርካታ ግንኙነቶች አልስማማም ነበር ብሏል። ሮናልዶና ሳንቾንም በምሳሌነት አንስቷል። ራፋኤል ቫራን ሁሌም ከተጫዋቾች ጋር ይጋጫል፣ የሱ የ management መንገድ እንደዚህ ነው ብሏል። ቫራን በስኬት ያሸበረቀ የእግር ኳስ ዘመን ያለው ተጫዋች ነው። በጉልበት ጉዳት ከኮሞ ኮንትራቱ ውጭ ሆኖ ጫማውን መስቀሉ ይታወቃል። ከማድሪድ ጋር አራት ቻምፒየንስ ሊግ እና ሌሎች ዋንጫዎችንም አንስቷል። ከፈረንሳይ ብሔራዊ ቡድን ጋርም የዓለም ዋንጫን ማሳካት የቻለ ታላቅ ተከላካይ ነው። የዩናይትድና የሪያል ማድሪድ የክለብ አደረጃጀት የሚወዳደር አለመሆኑንም ተናግሯል። ሪያል ማድሪድ ግልጽ የሆነ ስርዓት አለው፣ በማንቸስተር ዩናይትድ ቤት ግን ግልጽ የሆነ ስርዓት የለም ብሎ የማንቸስተር ዩናይትድን የ management ስርዓት ወረፍ አድርጓል። የቫራንን ሀሳብ የሚያጠናክር አስተያየት ደግሞ ከሰሞኑ ከኦልትራፎርድ የተለያዩ አንቶኒ ሰጥቷል። ከሰሞኑ በውሰት ወደ ሪያል ቤቲስ ካመራ በኋላ ጥሩ ብቃት እያሳየ ይገኛል። አንቶኒ ደስታዬን በድጋሚ አግኝቻለሁኝ፣ በየቀኑ ደስተኛ ነኝ፣ ራሴን በማግኘቴም ተመችቶኛል ብሏል። ደስተኛ ስሆን ሁሉም ነገር የተሳካ ይሆናል ብሏል። የተጫወትኩበት ጊዜ ጥቂት ነው፣ ግን ደግሞ ብዙ ሰርቻለሁ ብሏል። በቤቲስ ያሉት ሰዎች ልክ እንደ ብራዚሎች ናቸው። ሁሌ ስነቃ በፈገግታ ነው። ይሄ ለአንድ እግር ኳስ ተጫዋች ወሳኝ ነው ሲል ነው አስተያየቱን የሰጠው። በዩናይትድ ደስታ እንደራቀው የሚገልጽ አይነት አስተያየት ነው የሰጠው። እንግዲህ አንቶኒ ይሄንን ብራዚላዊ ያስፈረሙት ቴንሃግ ነበሩ። ከአያክስ በ85 ሚሊዮን ፓውንድ ነው የፈረመው። ይሄ ብራዚላዊ በ2022 ከፈረመ በኋላ በ96 ጨዋታዎች 12 ግቦችን አስቆጥሮ አምስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በሪያል ቤቲስ ግን በአራት ጨዋታ ሶስት ግቦችን አስቆጥሮ አንድ ለግብ የሚሆን ኳስ አቀብሎ በሶስቱ ጨዋታዎች የጨዋታው ኮከብ ተብሎ ተመርጧል። አሰልጣኝ ማኑኤል ፔሌግሪኒ ጥሩ እድል እየሰጡት ነው። እሱም ደግሞ በትክክል እድሉን እየተጠቀመበት ይገኛል። አንቶኒ አሁንም በዩናይትድ የሚያቆየው ውል እስከ 2027 ድረስ ይቆያል። እናም ነገሮችን ማበላሸት አይፈልግም። በዩናይትድ የነበረው ቆይታ ጥሩ እንደነበረም ተናግሯል። ሁለት ዋንጫዎችን አሳክቻለሁ ብሎ ተናግሯል። የካራባኦና ኤፍኤ ዋንጫን ማንሳቱ ይታወሳል። ከዩናይትድ የወጡት ተጫዋቾች በሙሉ ግን ስኬታማ ሆነዋል። ሳንቾ ከዩናይትድ ከወጣ በኋላ በቦሩሲያ ዶርትሙንድ እንደዚሁም ወደ ቸልሲ ካመራ በኋላም ጥሩ እንቅስቃሴ እያደረገ ይገኛል። ሮናልዶ በተመሳሳይ በሳውዲ አረቢያ ጥሩ ጊዜን እያሳለፈ ነው የሚገኘው። ማርከስ ራሽፎርድ በቪላ በነበሩት ሁለት ጨዋታዎች አስደናቂ እንቅስቃሴን አድርጓል። አሮን ዋን ቢሳካ በዌስትሃም ዩናይትድ በተመሳሳይ ብቃት እያገለገለ እንደሆነ ይታወቃል እና በማንቸስተር ዩናይትድ ቤት ያሉ ችግሮች አሁንም ችግሮቹ የአሰልጣኝ መለዋወጥ ብቻ እንዳልሆነ በደንብ የሚያሳይ ይመስላል። ዛሬ ወደሚደረግ ትልቁ ጨዋታ ልለፍ። የአውሮፓ ትልቁ ተቀናቃኝነት ተደርጎ ይወሰዳል። በቅርብ ዓመታት ወዲህ ሪያል ማድሪድ እና ማንቸስተር ሲቲ የሚያደርጉት ጨዋታ ከ2012-13 ጀምሮ ዛሬ ለ14ተኛ ጊዜ ነው የሚፋለሙት። ዛሬ ምሽት 5 ሰዓት በታላቁ ሳንቲያጎ ቤርናቦ የእግር ኳስ ተመልካቾች ቀጠሮ ይዘው የሚጠብቁት ጨዋታ ነው። የ15 ጊዜ ሻምፒዮኑ፣ አንድ ጊዜ ደግሞ የአውሮፓ ቻምፒየንስ ሊግን ካነሳው ማንቸስተር ሲቲ ግን በቅርብ ዓመታት የአውሮፓ ሀያል ከሚባሉ ክለቦች መካከል አንደኛው ነው። ሁለቱም በዓለም ስኬታማ በሆኑ አሰልጣኞች ይመራሉ። በከዋክብት የተሞላ ስብስብ ነው ሁለቱም ያላቸው። በመጀመሪያው የኢቲሃድ ጨዋታ ማድሪድ ሁለት ጊዜ ከመመራት ተነስቶ 3-2 አሸንፏል። በመጨረሻ ደቂቃዎች ብራሂም ዲያዝ እና ጁድ ቤሊንግሃም ባስቆጠሯቸው ግቦች ነው ሪያል ማድሪድ አሸንፎ የተመለሰው። ስለዚህ የውጤትም የሜዳም advantage አላቸው ሪያል ማድሪዶች። ከ2012-13 ጀምሮ ካለፉት 13 ግንኙነታቸው አራት አራት ጊዜ መሸናነፍ ችለዋል። አምስቱን ደግሞ አቻ ተለያይተዋል። ሜዳ ላይ ያለው ተደጋጋሚ ግንኙነት ደጋፊዎቹንም ልክ እንደ አንድ ከተማ የደርቢ ክለቦች እንዲተያዩ፣ እንዲተናነቁ እያደረጋቸው ነው። ምክንያቱም በየዓመቱ እየተገናኙ ነው ሪያል ማድሪድ እና ማንቸስተር ሲቲ። የጋሉ ስሜቶች፣ የግል ብቃቶችም ተጽዕኖ የሚፈጥሩበት ጨዋታ ነው። በ2021 እና 22 ግማሽ ፍጻሜ ሪያል ማድሪድ በደርሶ መልስ 6-5 ያሸነፈበት፣ በቀጣዩ ዓመት ደግሞ ሲቲ ሻምፒዮን ሲሆን በተመሳሳይ በደርሶ መልስ ድምር ውጤት 5-1 ያሸነፈባቸው ጨዋታዎች የእግር ኳስ ደረጃ መለኪያ ተደርገው ይወሰዳሉ። ያለፈው ዓመት የባሎንዶር ሽልማትም ተቀናቃኝነታቸውን የበለጠ ከፍ አድርጎታል። ሮድሪ በማሸነፉ የማድሪድ ደጋፊዎች ደግሞ እንዲሁም እንደ ክለብም ክፉኛ መተቸታቸው ይታወቃል። ምክንያቱም ቪኒ ማሸነፍ ነበረበት የሚል እምነት ስላላቸው ነው። በኢቲሃዱ ጨዋታ ቪኒን አታለቃቅስ ብለው የሲቲ ደጋፊዎች ባነር ይዘው ገብተው እንደነበር እናስታውሳለን። ካርሎ አንቸሎቲና ፔፕ ጓርዲዮላ በዓለማችን በጣም ትልቅ የሚባሉ አሰልጣኞች ናቸው። ዶን ካርሎ አምስት ጊዜ ዋንጫውን ያነሱ ታላቅ አሰልጣኝ ናቸው። በአውሮፓ ቻምፒየንስ ሊግ ልክ እንደ ፔፕ ጓርዲዮላ ስድስት ጊዜ ፍጻሜ ደርሰዋል። ሁለቱ በተጫዋችነትና አሰልጣኝነት ዋንጫውን ካነሱ ሰባት ሰዎች መካከል አንደኛው ናቸው። በተጫዋችነት ዘመናቸው በሚላን 1989 እና 90 በተከታታይ ዋንጫውን አንስተዋል። በአምስቱም የአውሮፓ ታላላቅ ሊጎች ዋንጫ ያነሱ ብቸኛ ሰው ናቸው ካርሎ አንቸሎቲ በእንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ። ፔፕ ጓርዲዮላም በባርሴሎና፣ በሙኒክ እና በማንቸስተር ሲቲ በሶስቱ ታላላቅ የአውሮፓ ሊጎች ዋንጫ ያነሳ አሰልጣኝ ነው። ቻምፒየንስ ሊጉንም ሶስት ጊዜ ማንሳት ችሏል። ሁለት ጊዜ ከባርሳ፣ አንድ ጊዜ ደግሞ ከማንቸስተር ሲቲ ጋር። ሁለቱ አሰልጣኞች እርስ በርሳቸው 13 ጊዜ ተገናኝተዋል። ፔፕ ስድስት ጊዜ፣ ካርሎ አንቸሎቲ ደግሞ አራት ጊዜ አሸንፈዋል። ፔፕ 28 ግቦችን ሲያስቆጥር አንቸሎቲ 21 ግቦችን አስቆጥረዋል። አራቱ የአንቸሎቲ ሽንፈቶች ኤቨርተን እያሉ የተገኙ ናቸው እና በሁለቱ ክለቦች መካከል የነበረው ደረጃ የተራራቀ እንደሆነ ይታወሳል። በዛሬው ጨዋታ ለማድሪድ የአንቶኒዮ ሩዲገር መመለስ ትልቁ ዜና ነው። ሉካስ ቫስኩዝ ለዛሬው ጨዋታ አይደርስም። ምናልባት ተጠባባቂ ወንበር ላይ ሊሆን ይችላል። ዳኒ ካርቫሃል እና ኤደር ሚሊታኦ የሉም። የሩዲገር መመለስ ከወጣቱ አሴንሲዮ ጋር የመሀል ተከላካዩን በድጋሚ እንዲጣመሩ ያደርጋቸዋል። እናም ኦርኔል ሹዋሜኒ በቦታው እንዲመለስ ያደርገዋል። ግን ደግሞ በቫስኩዝ ቦታ የሚጫወተው ፌዲ ቫልቨርዴ መጠነኛ ጉዳት ስለነበረበት ምናልባትም አሰንሲዮን ወደ ቀኝ መስመር ከወሰዱት በተመሳሳይ ሹዋሜኒ የመሀል ተከላካይ ሆኖ ሊቀጥል ይችላል። በሲቲ በኩል ኒውካስትል ጨዋታ ላይ ሀትሪክ የሰራው ኦመር ማርሙሽ በትልቁ ይጠበቃል። ጃክ ግሪሊሽ በባለፈው የማድሪዱ ጨዋታ ተጎድቶ ነበረ። ለዛሬው ጨዋታ ግን ሊደርስ ይችላል። ማኑኤል አካንጂና ሮድሪ ዛሬም ከጨዋታ ውጪ ናቸው። በሌሎች ጨዋታዎች ቦሩሲያ ዶርትሙንድ የመጀመሪያ ጨዋታውን 3-0 ካሸነፈው ስፖርቲንግ ሊዝበን ጋር ቀደም ብሎ 2 ሰዓት ከ45 ይደረጋል። ፒኤስቪ ከዩቬንቱስ እንደዚሁም በዩቬ 2-1 አሸናፊነት የተጠናቀቀ ጨዋታ ነው። ፒኤስጂ ከብሬስት በፒኤስጂ 3-0 አሸናፊነት የተጠናቀቁ የመጀመሪያ ጨዋታዎች ናቸው።